ኒቆዲሞስ።
የክርስቶስ ዳግም ምጽአት እየቀረበ ያለበት ዘመን ነው። ምልክቶቹ በሶስት ይከፈላሉ። የመጀመሪያው ሃይማኖታዊ ምልክቶች፣ በሃይማኖት አንጻር የሚታዩ፣ የሚገለጡ፣ የሚጠበቁ ምልክቶችን ሰጥቶናል። ሁለተኛ በፖለቲካው አንጻር የሚነገሩ የሚታዩ ምልክቶችን ነግሮናል። ሶስተኛ በተፈጥሮ ሁኔታ ዛሬ ለቅድስናና ለርክስና፣ ለገነትና ለሲኦል፣ ለመንግስተ ሰማያትና ለገሃነመ እሳት ምርጫ የምንሰጥበት፣ ውሳኔ የምንወስንበት ዕለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአንድነቱ ሁለትነት፣ በሶስትነቱ አራትነት የሌለበት ልዑለ ባሕርይ እግዚአብሔር ለነቢያት፣ ለሐዋርያት፣ ለቀደሙት አበው፣ ለሊቃውንት የገለጸውን የአንድነትን የሶስትነትን ሰው የመሆኑን የሥጋዌ ምስጢር ለሁላችን ይግለጽልን። የክርስቶስ ሰዎች እንደምን ዋላችሁ? አሜን። ለቸርነቱ መጠን ለምሕረቱ ወሰን የሌለው ልዑለ ባሕርይ እግዚአብሔር ሰዓተ መዓልቱን ቀድሶና ባርኮ ጠብቆ እስከዚህ ሰዓት ድረስ በፍቅር ስላቆየን ስሙ ከአጽናፍ አጽናፍ የከበረ የገነነ ይሁን። ወዘሰ አዝለፈ ትዕግስቶ ውእቱ ይድህን። እስከ መጨረሻው የሚጸና እርሱ ይድናል። የማቴዎስ ወንጌል ምዕራፍ 24 ቁጥር 13። ይህ ሳምንት በቤተ ክርስቲያናችን እንደሚነገረው እንደሚታሰበው ደብረ ዘይት ተብሎ ይጠራል። ደብረ ዘይት የወልደ እግዚአብሔር ኢየሱስ ክርስቶስ ዳግም ምጽአቱ የሚዘከርበት ሳምንት ነው። ይህንን ርዕስ ኃይለ ቃል የተናገረውም ወልደ እግዚአብሔር ኢየሱስ ክርስቶስ ነው። እስከ መጨረሻ የሚጸና እርሱ ይድናል በማለት የነገራቸውም ለደቀ መዛሙርቱ ነው። ይህ ሳምንት ዳግም ምጽአት ነው ካልን፣ ዳግም ምጽአት ከሆነ ቀዳሚ ምጽአት አለ ማለት ነው አይደል? ቀዳሚ ምጽአቱ ምን ነበር ስንል የወልደ እግዚአብሔር ቀዳሚ ምጽአቱ አዳምና ልጆቹን ለማዳን በስጋ ማርያም መገለጡ፣ በቤተልሔም መወለዱ ነበረ። በቀዳሚ ምጽአቱ በመጀመሪያ መምጣቱ የመጣው በትህትና ነበረ። መወለዱን እንኳ ያወቁት እናቱ ቅድስት ድንግል ማርያም፣ አረጋዊ ዮሴፍ፣ ቅድስት ሰሎሜና እረኞች እንጂ መምጣቱ በአዋጅ አልተነገረም። የመጀመሪያ አመጣጡ የጠፋውን አዳምን ሊፈልግ ስለመጣ፣ ሰው ጠፍቶ ፍለጋ የሚወጡ ሰዎች የጠፋው ሰው እንዳይደነግጥ ድምፃቸውን ዝግ አድርገው በዝግታ ነው ወዴት ነህ እያሉ የሚመጡት። ስለዚህም ወልደ እግዚአብሔር ኢየሱስ ክርስቶስ አዳም ወዴት ነህ ብሎ ጠይቆ ነበርና ያ የጠፋውን አዳም ከወደቀበት ሊያነሳው፣ እርሱን ከራቀበት ሊያቀርበው፣ ወደ ቀድሞ ርስቱ ሊመልሰው ሲመጣ በትህትና ስለመጣ ማንም በክብሩ ስላልተገለጠ ማንም አላወቀው። ለዚህም ነው ቅዱስ ጳውሎስ በቆሮንቶስ መልእክቱ አውቀውትስ ቢሆን የክብር ጌታን ባልሰቀሉትም ነበር፣ አላወቁትም። አመጣጡ በፍጹም ትህትና ስለነበረ ኃይል አልነበረው። ኃይል ስላልነበረው በከብቶች በረት ተኝቶ በጨርቅ ተጠቅሎ ከብቶች እያሟሟቁት ስለታየ፣ ከእናቱ ጡት ፈልጎ መጥባት ፈልጎ እያለቀሰ ወደ ምድረ ግብፅ እየተሰደደ ውሃ ፍለጋ ሲያለቅስ ስላዩት አመጣጡን ብዙ ሰዎች አምላክ ነው ብሎ ለመቀበል ተቸግረው ነበረ።
ይህ አመጣጡ ቅድም እንደገለጽኩት በፍጹም ትህትና ነበረ። ቅዱስ ዮሐንስ አፈወርቅ በጻፈው ድርሳኑ ስለእመቤታችን የጠፋውን አዳምን የፈለገው ባገኘውም ጊዜ በትከሻው የተሸከመውን ቸር ጠባቂያችንን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ተናገረ። ይሄንን ነው። ያን የጠፋውን በግ ፍለጋ ነበር የመጣው። የባዘነውን ፍለጋ መጥቶ ባገኘውም ጊዜ በትከሻው ተሸክሞት ነው የሄደው። ስለዚህ በዚህ ጊዜ በመለኮታዊ ክብሩ በአምላክነቱ ቢገለጥ ኖሮ ብዙዎች ወደ እርሱ መቅረብ አይችሉም ነበር። ከግርማው ከመለኮቱ ከክብሩ የተነሳ ማንም ወደ እርሱ መቅረብ አይቻለውም ነበር። ስለዚህ ሰውን ርቆ የነበረውን ለማቅረብ ወድቆ የነበረውን ለማንሳት ስለመጣ በትህትና አመጣጡ በኃይል አልነበረም። በኃይል የተገለጠው ግን ለአጋንንት ነበረ። ታስታውሳ ከሆነ ጌታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ ሲያስተምር እሱ በደረሰበት ቦታ ላይ አጋንንት ሲመጡ የዳዊት ልጅ ሆይ፣ የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለን፣ ጊዜያችን ሳይደርስ አታጥፋን እያሉ አጋንንት ይጮሁ፣ ይንቀጠቀጡ፣ ይርበደበዱ ነበር። አጋንንትንም እየገሰጸ ያስወጣቸው ነበር። ሰዎች ግን እርሱን ያወቁት በትህትና ስለመጣ በሚሸልቱት ፊት የማይናገር በግ፣ በዝምታ ብዙዎችን ያስደነቀ፣ በንግግሩ ዝምታ ብዙዎች ተደንቀው የማይናገር በግ ብለው የጠሩት አምላክ ነው። ስለዚህ ቀዳሚ ምጽአቱ እንዲህ ነበር፣ በትህትና ሰውን ለማዳን ነበር። አሁን ዛሬ የምንነጋገርበት ዳግም ምጽአቱ ግን ከዚህ ይለያል። የወልደ እግዚአብሔር ኢየሱስ ክርስቶስ ዳግም ምጽአቱ ሁለተኛው መምጣቱ ለማዳን ሳይሆን ለመፍረድ ነው። ስለዚህ ብዙ ሰዎች ዳግም ምጽአት የሚታሰበው በዚህ ሳምንት ብቻ ይመስላቸዋል። ቤተ ክርስቲያን ስለ ዳግም ምጽአቱ የምታስተምረው በየዕለቱ ነው አይደል? በየዕለቱ ስለ ዳግም ምጽአቱ አንናገርም? የሃይማኖት ጸሎት ስንጸልይ ምንድን ነው የምንለው? እርሱ በጴንጤናዊ ጲላጦስ ዘመን ታመመ፣ ሞተ፣ ተቀበረ፣ በሦስተኛው ቀን ከሙታን ተለይቶ ተነሳ፣ በአርባኛውም ቀን ወደ ሰማይ አረገ፣ ዳግመኛም በምን ይመጣል? በምስጋና ይመጣል። ለምን? በሕያዋንና በሙታን ላይ ለመፍረድ። ሁል ጊዜ እንጸልያለን። ስለዚህ ዕለተ ምጽአት የሚታሰበው በዓመት አንድ ጊዜ አይደለም። በየዕለቱ በግላችን ጸሎት ስንጸልይ ዕለተ ምጽአትን እናስባታለን። ዳግመኛ ይመጣል፣ በምስጋና ይመጣል። የሚመጣው ደግሞ በሕያዋንና በሙታን ላይ ለመፍረድ ነው። ስለዚህ ዕለተ ምጽአት የክርስትና ማዕከል ነው። የክርስትና ትምህርትን ስናስብ ሁል ጊዜ ክርስትና የወልደ እግዚአብሔር ኢየሱስ ክርስቶስን ሕማሙን፣ ስቅለቱን፣ ሞቱን፣ ትንሣኤውን፣ ዕርገቱንና ዳግም ምጽአቱን የምንናገርበት ሃይማኖት ነው። በቅዳሴስ ላይ እንጸልያለን አይደል? ይህን ጸሎት የሃይማኖት ጸሎትን ሌላስ ንዜኑ ሞተከ አይደል? ወትንሣኤከ ቅድስት ነአምን ዕርገተከ ከዛስ ወዳግመ ምጽአተከ ዳግመኛ መምጣትንም እናምናለን እያልን በቅዳሴያችንም ዕለተ ምጽአትን ዘወትር እንዘክራታለን። የዛሬው ሳምንት ይህ ሳምንት ግን ዕለተ ምጽአትን በስፋት አምልተንና አስፍተን ስለ ዕለተ ምጽአት የምንናገርበትና የምንማርበት ወቅት ነው። ስለዚህ በዛሬው መርሃ ግብራችን ሶስት ነገሮችን እንማራለን። የዕለተ ምጽአት ምልክቶች፣ የጌታ መምጣት ምልክቶች፣ ስለ ጌታ መምጣት የተሰጡን ማስጠንቀቂያዎችንና ከዕለተ ምጽአት በዚህ ሳምንት ከሚሰጠው ትምህርት ምን እንማራለን፣ በዚህ ሳምንት በሚሰጠው ትምህርት ምን ተምረን ሕይወታችንን እንለውጣለን የሚሉ ሶስት ርዕሰ ነገሮችን እናያለን። ወልደ እግዚአብሔር ኢየሱስ ክርስቶስ ዳግም ምጽአቱ ሁለተኛ መምጣቱ ሰማይንና ምድርን በታላቅ ትኩሳት ያሳልፋል። ቅዱስ ጴጥሮስ በመልእክቱ የነገረን ይህንን ነው።
ይህ የሚታየውን ዓለም የሚታየውን ሰማይና ምድር ከመኖር ወደ አለመኖር ያሳልፋቸዋል። በምን? በታላቅ ትኩሳት። የክርስቶስ ዳግም መምጣት ቅዱሳንን ወደ መንግስተ ሰማያት ያስገባል፣ ኃጥአንን ደግሞ ወደ ገሃነመ እሳት ይጨምራል። ስለዚህ ይህ ዕለተ ምጽአትን የምንዘክርበት ሳምንት በየዓመቱ እሁድ ቀን ቢውልም በቤተ ክርስቲያናችን በባሕረ ሐሳብ እያረግና እየወረድ በሚል ቀመር፣ እያረግና እየወረድ ማለት ከዚህ በፊት አይቀድምም፣ ከዚህ በኋላ አይወጣም ተብሎ በሚቆጠር አቆጣጠር በወርሃ መጋቢት ውስጥ እስከ ወርሃ ሚያዝያ ባሉት ሳምንታት ውስጥ ይዘከራል። የደብረ ዘይት በዓላት አሁን ዛሬ የምናነሳው ማለት ነው፣ ከጌታችን ከኢየሱስ ክርስቶስ ንዑሳን በዓላት ከዘጠኙ በዓላት አንዱ ነው። የጌታችን ኢየሱስ ክርስቶስ በዓላት ስንት ናቸው? 18 አይደል? ከ18 ዘጠኙ አበይት በዓላት ናቸው። ዘጠኙ ደግሞ ንዑሳን በዓላት ናቸው። ደብረ ታቦር፣ ግዝረት፣ መስቀል፣ ደብረ ዘይት ንዑሳን በዓላት ናቸው። እነዚህ በዓላት የሚከበሩት መስዋዕት በመሰዋት፣ ዕጣን በማሳረግ፣ ቅዳሴ በመቀደስ፣ ዝክር በመዘከር የሚታሰቡ በዓላት ናቸው። የበዓሉ ስያሜ የተሰጠው በቦታ ስም ነው። ለምሳሌ ቃና ዘገሊላ ስንል ቃና ዘገሊላ ምንድን ነው? የቦታ ስም ነው አይደል? ውሃው ወደ ወይን ጠጅ የተለወጠበት ቦታ ነው። ያ ታምር የተደረገበት ቦታ ሀገሩ ቃና ዘገሊላ ይባላል። በዓሉም በዛ ተጠርቷል። ደብረ ታቦርስ የተራራ ስም ነው አይደል? ክብረ መንግስቱ የተገለጠበት። ስለዚህ በዛ ተራራ ስም በዓሉም ደብረ ታቦር ተብሎ ተጠርቷል። ደብረ ዘይትም የወይራ ዛፍ የሞላበት ተራራ ነው። ስለዚህ የወይራ ተራራ የዘይት ተራራ ማለት ነው። በዓሉ የተጠራ በቦታ ስም ነው። ለምንድን ነው ደብረ ዘይት ላይ ይህ ትምህርት የሚሰጠው ስንል ጌታችን ኢየሱስ ክርስቶስ በወንጌል እንደምንማረው ቀን ቀን በምኩራብ ሲያስተምር ይውልና ማታ ደግሞ ወደ ደብረ ዘይት፣ ደብረ ዘይት በወይራ ዛፎች የተሞላ በምስራቃዊ ኢየሩሳሌም የሚገኝ ተራራማ ስፍራ ነው። እዛ እየገባ ሲጸልይ ያድራል። ቀን ደቀ መዛሙርቱ በኢየሩሳሌም ከተማ የሚገኝ ዘሩባቤል ያነጸው፣ ሶሎሞን ያነጸው ፈርሶ ነበር በባቢሎን ምርኮና ያንን ዘሩባቤል አንጾት የነበረው ቤተ መቅደስ ፀሐይ አርፎበት፣ የማለዳ ፀሐይ አርፎበት ሲያንጸባርቅ ውበቱን ተመለከቱና መምህር ሆይ ይህንን ቤተ መቅደስ ታየዋለህ እንዴት እንደሚያምር እንደሚያንጸባርቅ ብለው ጠየቁት። እርሱም መልሶ ምን አላቸው? እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ አይቀርም፣ እንዲህ እንዳማረ አይቆይም ብሎ ነግሯቸው ነበርና ደቀ መዛሙርቱ ሶስቱ ማታ በደብረ ዘይት ላይ ለአዳር ሲመጣ መምህር ሆይ ጠዋት የነገርከን የቤተ መቅደሱ መፍረስ መቼ ነው የሚሆነው? የመምጣትስ ምልክቱ ምንድን ነው ብለው ጠይቀውት በማቴዎስ 24 ላይ የምናነበውን ትምህርት አስተምሯቸዋል። ስለዚህ ጌታችን ኢየሱስ ክርስቶስ በዚህ ተራራ ላይ ይህንን ትምህርት አስተምሯቸዋል። በደብረ ዘይት ሲያርግም ያረገው በዚህ ተራራ ላይ ነው። ዳግም የሚመጣው በዚህ ተራራ ላይ ነው። በምስራቅ አቅጣጫ በደብረ ዘይት ላይ ይመጣልና ደብረ ዘይት ሶስት ነገሮች ነገረ ምጽአቱ ተነግሮበታል፣ ዕርገቱ ተፈጽሞበታል። ዳግም ምጽአቱ በዚያ እንደሚከናወን ቤተክርስቲያን ታስተምረናለች። ይህ የደብረ ዘይት በዓል የክርስቶስ ነገረ ምጽአት፣ ይህ ወር ዓለም የተፈጠረው በመጋቢት 29 ቀን በዕለተ ሰንበት ነው አይደል? ስለዚህም ዓለም በተፈጠረበት ዕለት በመጋቢት 29 ቀን በዕለተ እሁድ በዘመነ ዮሐንስ ከመኖር ወደ አለመኖር ያልፋል ብለው አባቶች ያስተምራሉ። ስለዚህ ዳግም ምጽአት በወርሃ መጋቢት ይታሰባል። ሁለተኛው ዓለም በተፈጠረበት ዘመን ያልፋል። ስለዚህ ብዙዎች ይህ ዓለም በተፈጠረበት ዘመን እንዳያልፉ እንዳይደርሱ ይጸልዩ ነበር። ዛሬ ዓለም ከተፈጠረ ዘመን ከተቆጠረ 7514 ዓመት ነው። 8000 ዓመት ጀምረናል። ስምንተኛው ሺህ ጀምረናል። እንግዲህ ይህንን ለማጠናቀቅ የሚቀረን 486 ዓመት ነው። 8000 ዓመትን ለማጠናቀቅ። አባቶቻችን ምን ይላሉ? ጌታችን ኢየሱስ ክርስቶስ ዓለም በተፈጠረበት ዕለት በወርሃ መጋቢት በ29 እሁድ በዘመነ ዮሐንስ ይመጣል። ነገር ግን ብዙ ዘመነ ዮሐንስ አለ። ብዙ በዓላት ዕለተ ደብረ ዘይት በመጋቢት 29 ቀን ይውላሉና በዚህኛው ቀን ይውላል ብሎ አልነገረንም። ስለዚህ ይህንን ዘመን በስጋት በጭንቀት እንዳናሳልፈው እንዳንጠብቀው በዚህ ቀን ብሎ በዚህ ዘመን ብሎ አልወሰነልንም። ግን የሚመጣበት ምልክቱ አንዱ ይህ ነውና በዚህ ጊዜ ይህንን ዘመን እያሰብን እስከ መጨረሻው ድረስ በሃይማኖት በምግባር ጸንተን መጠበቅ አለብን ብለው ያስተምራሉ። ሁለተኛ ዳግም ምጽአት የሚዘከርባትና የሚጠበቅባት ወቅት ወርሃ ጳጉሜን ናት። ወርሃ ጳጉሜን የአሮጌ ዓመት ማካተቻ አዲስ ዓመት መባቻ ናት አይደል? ስለዚህ በአዲስ ዓመት ተስፋ አዲስ ሕይወት እንደምንሰንቀው ሁሉ ዕለተ ምጽአትም ይህ የሚታየው ዓለም ወደ አለመታየት፣ ይህ የሚዳሰሰው የምንኖርበት ዓለም ጠፍቶ ተስፋ ወደምናደርጋት ዓይን ያላያት ጆሮ ያልሰማት የሰው ልቡና ያላሰባት እግዚአብሔር ለወዳጆቹ ያዘጋጃት አዲስ ሰማይና አዲስ ምድር የሚገለጥባት ዕለት ስለሆነች በወርሃ ጳጉሜን አዲስ ሰማይና አዲስ ምድርን እንጠብቃለን። ስለዚህ ዕለተ ምጽአት በሁለቱ ወቅቶች በጳጉሜንና በወርሃ መጋቢት ይዘከራሉ። ይህንን ዕለት አባቶቻችን አስፍተው ሲያመሰጥሩት ትንሣኤ ዘጉባኤ የሚደረግበት ዕለት ነው። ከአቤል ጀምሮ ከማህፀን ጽንስ ሆነው የወረዱ በተለያየ ምክንያት የሞቱ የሰው ልጆች የሚነሱበት ምድር አደራዋን የምትመልስበት ዕለት ነው። ምድር ነፍሳትን ስጋቸውን በአደራ ተቀብላለች። የጸነሰች እናት በምጥ ስትያዝ እስክትወልድ ድረስ እንደምትጨነቅ ምድርም እነዚህን በሆዷ የያዘቻቸውን የሙታንን ስጋ በአደራ በትንሣኤ ዘጉባኤ እስክትመልስ ድረስ ትጨነቃለች። ስለዚህ ሙታን ሁሉ የሚነሱባት ዕለት ነው። ሙታን የሚነሱት በዚህ ዕለት ወደውና ፈቅደው ሳይሆን ተገደው ነው። ማንም እኔ አልነሳም ብሎ የሚቀርባት ዕለት አይደለች። ስለዚህ ይህች ዕለት ዕለተ እግዚአብሔር ትባላለች። የእግዚአብሔር ቀን ምን ስንል እግዚአብሔር ለፍጥረታት ሁሉ ዋጋውን የሚሰጥባት ቀን የፍርድ ቀን ናት። ሁሉ እንደ ስራው ዋጋውን የሚቀበልባት ዕለት ናት። ይህች ቀን የጭንቅ ቀን ናት፣ ደግሞ የደስታ ቀን ናት። ፓራዶክስ ነው አይደለ? ጭንቅም ደስታ። ይህች ቀን የምታስጨንቅ፣ ይህች ቀን የምታስደስት ዕለት ናት። የምታስጨንቀው ለኃጥአን ነው፣ የምታስደስተው ደግሞ ለጻድቃን ነው። በዚህ ዕለት ለቅሶ ይደረጋል፣ በዚህ ዕለት ደስታ ይደረጋል። የሚያለቅሱት የሚጮሁት ኃጥአን ናቸው። የሚደሰቱት ሐሴት የሚያደርጉት ደግሞ ጻድቃን ናቸው። ቅዱስ ጳውሎስ በሮሜ ምዕራፍ 2 ቁጥር 3 ላይ እንደተናገረው ይህችን ዕለት የቁጣ ቀን፣ የጭንቅና የመከራ ቀን በማለት ይጠራታል። ደግሞ በዮሐንስ ራእይ ምዕራፍ 6 ቁጥር 17 ላይ የሰው ልጆች ተራራዎችን እና አለቶችን በላያችን ውደቁብን፣ በዙፋኑ ላይ ከተቀመጠው ከበጉ ቁጣ ሰውሩን የሚሉበት ቀን ነው። ተራሮችን አለቶችን በላያችን ላይ ውደቁብን፣ ከበጉ ቁጣ ሰውሩን የሚሉበት ቀን ነው። በመጀመሪያ አመጣጡ የማይናገር በግ፣ በሸላቾቹ ፊት የማይናገር በግ፣ በሚጎትቱት ፊት በዝምታ የተጎተተው በግ በቁጣ የሚመጣባት ዕለት ናት። ስለዚህም ነው የቁጣ ዕለት ተብላ የምትጠራው። በዚህ ዕለት ቅዱስ ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 13፣ ሁለተኛ ጴጥሮስ ቁጥር 13 ላይ እንደተናገረው ሀዳሳተ ሰማያተ ወሀዳሰ ምድረ ንሴፎ ዘውስቴቶን የሀድር ጽድቅ፣ ጽድቅ የሚገኝባቸውን አዲስ ሰማያትንና አዲስ ምድርን ተስፋ እናደርጋለን። መቼ? በዕለተ ምጽአት። ምንድነው ተስፋ የምናደርገው? አዲስ ሰማያትንና አዲስ ምድርን። አዲስ ሰማያትና አዲስ ምድርን ተስፋ እናደርጋለን፣ ጽድቅ የሚኖርባት በማለት ተናግሯል። መንግስተ ሰማያት አዲስ ሰማይ አዲስ ምድር ትባላለች። አዲስ መባሏ ገና ያልተፈጠረች ሆና አይደለም፣ ወደፊት የምትፈጠር ሆና አይደለም፣ ስላልታየች ነው። ያልታየ ነገር ሲታይ አዲስ ነው ይባላል አይደል? ያልሰማነውን ነገር ሲነገረን እኔ አዲስ ገና ዛሬ መስማቴ ነው ለኔ አዲስ ነው እንላለንና መንግስተ ሰማያት ከመታየት እንግዳ ስለሆነች፣ ማንም ያላያት ማንም ያላሰባት ስለሆነች አዲስ ሰማይ ትባላለች። ሰማይ በሰው ልቡና ስላልታሰበች የሚታየው ሰማይ አልፎ እርሷ ስለምትተካ አዲስ ሰማይ ትባላለች። የሚታየው ሰማይ የምንኖርበት ምድር አልፋ ስለምትተካ አዲስ ምድር ትባላለች። አንድም በምድር ያሉ ሰዎች ሰማያዊ ስራ ሰርተው የሚወርሷት ስለሆነ ሰማያዊ ርስት ትባላለች። በዚች ምድር በምንሰራው ስራ ሰማያዊ ስራ ምድራውያን ደቂቀ አዳም የምንወርሳት ስለሆነ ምድራውያን ስለሚወርሷት ምድር ተብላለች። አዲስ ምድር። ብልየት መሬት ታረጃለች። መንግስተ ሰማያት ግን እርጅና የሌለባት ስለሆነ የማታረጅ ስለሆነ ሁልጊዜ በተሐድሶ ጸንታ የምትኖር አዲስ ስለሆነች አዲስ ሰማይ አዲስ ምድር ተብላ ትጠራለች። ስለዚህ ቤተክርስቲያን በዓለ ደብረ ዘይትን ስታዘጋጅ፣ በዓለ ደብረ ዘይትን ስትዘክር ይህንን ትምህርት የሚመጣውን ሕይወት ተስፋ እንድናደርግ ነው። ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ፣ የሙታን መነሳት ተስፋ እናደርጋለን፣ የሚመጣውንም ሕይወት። የምንጾመው የምንጸልየው ንስሐ የምንገባው ለመቼ ነው? ለምድራዊ ሕይወት ነው? ለሚመጣው ሕይወት ነው። ስለዚህ ያንን የሚመጣውን ሕይወት እንድንወርስ ሰማያዊቱን ርስት እንድናገኝ ለዚያ እንድንበቃ ቤተ ክርስቲያናችን ታስተምራለችና ይህንን ትምህርት ነው አባቶቻችን በብዙ መልኩ የሚያስተምሩት። በገጠሩ አካባቢ በዚህ ዕለት ምዕመናን ወደ ንስሐ አባቶቻቸው ዘንድ ምግብ ይዘው ሄደው አብረው ይመገባሉ። ታውቃላችሁ? ምሳ ደብረ ጽዮን ይባላል። ክርስቶስ ከመምጣቱ በፊት ከወዳጆቹ ጋር የምሳ ግብዣ ያደርጋል፣ አብረው ይመገባሉ የሚለውን በማሰብ በንስሐ አባታቸው መሪነት ደብረ ዘይት ወደ ንስሐ አባቶቻቸው ቀርበው አብረው የሚመገቡባት፣ ከዛ አስቀድመው ደግሞ ለኃጢአታቸው ስርየት እንዲያገኙ ተናዘው ንስሐ ገብተው ስጋው ደግሞ ተቀብለው የሚውሉባት የሚያርፉባት ቀን ናት። ተርታ ዕለት አይደለች።
በንስሐ ታድሰው ሥጋው ደግሞ ተቀብለው ከመምህረ ንስሐቸው ጋር ዕለተ ምጽአትን ሰማያዊ ርስትን አብረው እንዲወርሱ ተስፋ በማድረግ የሚያሳልፏት ዕለት ናት። ስለዚህም ነው እንኳን አደረሳችሁ ተብለን የምንናገረው። ደብረ ዘይት በእርግጥ እኩለ ጾም የሚታሰብባት ናት አይደል? እንኳን አደረሳችሁ የምንለው ጾሙ ስለተጋመሰልን አይደለም። ግማሽ ቀረን ብለን ለመግለጽ አይደለም። እንኳን አደረሳችሁ የምንባባለው ይህችን ዕለት አማንያን ሥጋው ደግሞ ተቀብለው ከመምህረ ንስሐቸው ጋር በአንድነት ሆነው ምሳ ደብረ ጽዮንን የሚሳተፉበት የክርስቶስን የወልደ እግዚአብሔር ኢየሱስን ምጽአት ዳግም ምጽአቱን የሚዘክሩበት ዕለት በጎ ስራ የሚሰሩበት ዕለት ስለሆነች ነው። ይህንን ልናስተውል ይገባል እንጂ ጾሙ ስለተጋመሰ 30 ቀን ቀረን 40 ቀን ቀረን በማለት አይደለም። ይህች ዕለት የወልደ እግዚአብሔር ኢየሱስ ክርስቶስ ፈታሂነቱ ቸርነቱ የሚገለጥባት ዕለት ነው። ማንም ፍጡር ጣልቃ የማይገባባት፣ አማላጅነት የሌለባት፣ ንስሐ የማይገባባት ዕለት ናት። ስለዚህ ይህንን ስናስብ ለእያንዳንዳችን ዕለተ ሞታችን ምጽአታችን ነው። ከሞት በኋላ ንስሐ መግባት አይቻልምና፣ ከሞት በኋላ በጎ ስራ መስራት አይቻልምና፣ ስለዚህ ቤተ ክርስቲያን ይህን የምታስተምርበት ዕለት ናት። ስለ ክርስቶስ መምጣት ጌታችን ኢየሱስ ክርስቶስ አስቀድሞ በዮሐንስ ወንጌል ምዕራፍ 14 ቁጥር 3 ላይ ነግሮናል። እመጽእ ካዕበ ወነሣእክሙ ኀቤየ፣ ዳግመኛ እመጣለሁ ወደ እኔም እወስዳችኋለሁ። ክርስቶስ ለምን ይመጣል ስንል ወደ እርሱ ሊወስደን ነው። በዮሐንስ ወንጌል ምዕራፍ 14 ላይ ምንድን ነው የሚነግረን? በእኔ እመኑ በአባቴም እመኑ፣ በአባቴ ቤት ብዙ መኖሪያ አለ። ብዙ ምግባር ትሩፋት ሰርተው ብዙዎች የሚወርሱት ርስት አለና ክርስቶስ ዳግመኛ የሚመጣው ወደ እርሱ ሊወስደን ነው። የአባቱ ቤት ያለውን መኖሪያ ሊያወርሰን ነው። በእኔ እመኑ በአባቴም እመኑ፣ በአባቴ ቤት ብዙ መኖሪያ አለና በማለት የነገረን በብዙ ትሩፋት በብዙ ምግባር የምትወረስ ሀገር ርስት እንዳለን ሲነግረን ነው። በዮሐንስ ራእይ ላይ ምዕራፍ 22 ቁጥር 12 ላይ ሲናገረን ምን አለ? ይህንን አስተምሯቸው ከሄደ በኋላ ለቅዱስ ዮሐንስ በራእዩ ምንድን ነው የነገረው? እነሆ በቶሎ እመጣለሁ፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። ክርስቶስ ዳግም የሚመጣው ዋጋችንን ሊከፍለን ነው። ከእርሱ ጋር አካሄዳቸውን ያደረጉ ከእርሱ ጋር አብረው የኖሩ ቅዱሳን የሚናፍቋት ዕለት ናት። ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምንድን ነው ያለው? ልሄድ ከክርስቶስም ጋር ልኖር እናፍቃለሁ። ለእኛ ደግሞ የምታስጨንቅ ዕለት ናት አይደል? ምጽአት ነገር ብንባል ምንድን ነው የምናስበው? ይህን ሳልሰራ፣ ይህን ሳልፈጽም፣ ይህን ሳላደርግ ብዙዎች የምንጨነቅባት ናት። ቅዱሳን ደግሞ እጅግ የሚናፍቋት ዕለት ናትና ነገረ ምጽአትን ሲነግረን ክርስቶስ እንዴት ይመጣል ስንል ክርስቶስ በግልጽ ይመጣል። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 49 ቁጥር 2 ላይ እግዚአብሔርሰ ገሃደ ይመጽእ፣ አምላካችን በግልጽ ይመጣል። ወአምላክነሂ ኢያረምም፣ አምላካችን ዝም አይልም። እንዳለፈው የማይናገር በግ ሆኖ አይመጣም። እንዳለፈው በሸላቶቹ ፊት ዝም ብሎ አይመጣም። አሁን ሲመጣ በቁጣ ይመጣል። እሳት ይነድድ ቅድሜሁ፣ በፊቱ እሳትም ይነዳል። ስለዚህ አምላካችን ምጽአቱ እንዲህ ነው፣ ሲመጣ በቁጣ ይመጣል። ይህንን ይቆጣል፣ ዝምም አይልም ስንል ይቆጣል፣ ይፈርዳል።
እናንተ ርጉማን ከኔ ወግዱ፣ ወደ ዘላለም እሳት ሂዱ ብሎ ይፈርዳል። በኃጥአን ላይ ወቀሳ ቃል ይናገራል። ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ታስሬ አልጎበኛችሁኝም እያለ የወቀሳ ቃል ይናገራል። አምላካችን ዝምም አይልም። ስለዚህ በክበበ ትስብእት በግርማ መለኮት ይመጣል። የእጁ ችንካር የተመታበት እትራቱ፣ ጎኑ በጦር የተወጋበት ምልክቱ ሳይጠፋ ይመጣል። በቅዱሳን መላእክት ታጅቦ አምላካችን ይመጣል። ይህንን ዕለት ነው ተስፋ የምናደርገው። ይህንን ዕለት ነው ቤተክርስቲያን የምትዘክረው። ይህንን ዕለት ነው ቤተክርስቲያን እንዴት አድርገን እንድንቀበለው፣ ለዚህ ዕለት እንዴት እንዘጋጅ ነው የቤተክርስቲያን ትምህርት። በዚህ ዕለት የሰው ልጆች ሁሉ ዋይ ዋይ እያሉ ያለቅሳሉ። ምድርም አደራዋን ትሰጣለች። በዚህ ዕለት ማንም በመቃብር ውስጥ አይቀርም። የወጉት የሰቀሉት ሁሉ ያዩታል። ርግዘተ ጎቦው፣ ስቁረተ እዱ፣ የተወጋ እጁ፣ የተወጋ ጎኑ እየታየ ይመጣል። ይህ ከመሆኑ በፊት ግን፣ ይህ ዕለት ከመድረሱ በፊት ግን አምላካችን እንዴት እንደሚመጣ የመምጣቱ ምልክቶች ነግሮናል። ሁለተኛው ርዕሳችን እሱ ነው። የምንናገርበት ጉዳይ እሱ ነው። አምላካችን የመምጣቱ ምልክቶች ምንድን ናቸው? የምጽአቱ ቀን መቅረቡ የሚነግሩን ነገሮች ምንድን ናቸው? ጌታችን ኢየሱስ ክርስቶስ በማቴዎስ 24 ቁጥር 3 ላይ ስለሚመጣበት ጊዜ ምልክቶች ነግሯቸዋል። ቀኑና ሰዓቱን ግን አልነገራቸው። በዚህ ቀን በዚህ ሰዓት አልነገራቸው። ግን ድንገት እንደ ሌባ ይመጣል። ማንም ባልተዘጋጀበት ሰዓት ይመጣል። መብረቅ ከምዕራብ ወጥቶ ወደ ምስራቅ እንደሚወረወር የወልደ እግዚአብሔር ኢየሱስ ክርስቶስ ምጽአቱ እንዲህ ነው እያለ ነግሮናል። ሰዎች ምልክቶቹን አይተው እንዲዘጋጁ፣ ሰዎች እንደ ተስፋ እንዳይቆርጡ፣ እንዳይዘናጉ ነግሮናል። አንዳንዶች ጌታ ስለ ተስፋ ቃሉ የሚዘገይ ይመስላቸዋል። አምላካችን ማንም እንዳይጠፋ ወዶ ይታገሳል እንጂ ስለ ተስፋ ቃሉ አይዘገይም። አምላካችን ይመጣል። ዘመናችን ፍርድ ያለ የማይመስለን ብዙ ሰዎች አለን። በዘመናችን እግዚአብሔር የሚፈርድ በዚህ ዓለም ሁልጊዜ የምንኖር የሚመስለን ብዙዎች አለን። ይህ ዓለም የሚያልፍ የማይመስላቸው ሁሉን ነገር ይዘውት የሚኖሩ ይመስላቸው ብዙዎች አሉ። ብዙ የዋሃን አሉ። ዘመኑ ግን ዕለተ ምጽአት የክርስቶስ ዳግም ምጽአት እየቀረበ ያለበት ዘመን ነው። ይህንን የምንለው ከምን ተነስተን ነው ስንል ጌታችን ኢየሱስ ክርስቶስ ከነገረን ምልክት ተነስተን ነው። ምልክቶቹ በሶስት ይከፈላሉ። የመጀመሪያው ሃይማኖታዊ ምልክቶች፣ በሃይማኖት አንጻር የሚታዩ፣ የሚገለጡ፣ የሚጠበቁ ምልክቶችን ሰጥቶናል። ሁለተኛ በፖለቲካው አንጻር የሚነገሩ የሚታዩ ምልክቶችን ነግሮናል። ሶስተኛ በተፈጥሮ ሁኔታ ነግሮናል። ይህንን ከነገረን በኋላ ነው እስከ መጨረሻው የሚጸና ይድናል ብሎ ያስተማረን። በሃይማኖት አንጻር የነገረን ምንድነው ስንል ትልቁ የሐሳበ መሲህ መምጣት ነው። ሐሰተኛ ክርስቶስ ይመጣል። ብዙዎች በስሜ ይመጣሉ፣ እነሆ ክርስቶስ በዚህ አለ ወይም በዚህ አለ ቢሏችሁ አትመኑ፣ ማንም እንዳያሳስታችሁ ተጠንቀቁ። በዘመናችን ክርስቶስ ነን ብለው የመጡ ብዙዎች አሉ። ሐሰተኛ መምህራን ይነሳሉ። ሐሰተኛ ነቢያት ይነሳሉ። ዛሬ ነቢይ ገሌ፣ ሐዋርያ ገሌ ተብለው የሚጠሩ ብዙ ሰዎች አሉ።
ዛሬ ራሳቸውን ቅዱስ ብለው በቅድስና ደረጃ ያስቀመጡ፣ ፎቶአቸውን አትመው ቅዱስ እገሌ ነኝ ብለው የሚናገሩ፣ የሚያስተምሩ፣ ይህንን ደግሞ ተቀብለው የሚከተሏቸው ብዙ ሰዎች አሉ። በከተማችን እኮ እኔ ማርያም ነኝ፣ ቅድስት ማርያም ነኝ፣ ልጄ ደግሞ ክርስቶስ ተብላ ተነሳች አንዲት ሴት ነበረች። በቅርብ በዚህ በ2000 ዓመተ ምህረት እንጦጦ ኪዳነ ምሕረት ደብረ አሚን አካባቢ ስታስቸግር ቆይታ መጨረሻ ላይ ወንጪ ሐይቅ አካባቢ ሰፍራ የነበረች አንዲት ሴት ነበረች። እኔ ቅድስት ማርያም ነኝ ክርስቶስን ወልጃለሁ ብላ። ወጣ ስንል ኬንያ ውስጥ እኔ ክርስቶስ ነኝ ብለው የመጣ ሰው ነበረ። ክርስቶስ ቀድሞ ከእስራኤላዊ ወገን በመወለዱ ቀይ ሆኖ ስለተገኘ ጥቁር ሕዝብ አፍሪካውያን ስለከፋቸው ከጥቁሮቹ ወገን ደግሞ ተወልጃለሁ ብሎ ኬንያ ውስጥ ሲያጭበረብር የነበረ ሰው ነበር። ሐሰተኛ ክርስቶስ። ክርስቶስ ነኝ ማለታቸው አንድ ሐሰት፣ ሁለተኛ ደግሞ የማይገባቸውን ያልሆኑትን ሆኖ በመናገራቸው ደግሞ ሌላው ጽርፈት፣ ስድብ ነው። ነቢይ ከኤልያስ ጀምሮ እንጠራለን አይደል? ነቢዩ ኤልያስ መጥቷል። ብዙዎች ተከታዮች አፍርተዋል። ቅዱስ ዮሐንስ እኔ ነኝ። በእኛ ጋር ስንወጣ ደግሞ ሉተራውያኑ ደግሞ ነቢይ እገሌ እያሉ የሚጠሯቸው ብዙዎች ናቸው። ይህ የመምጣቱ ምልክት ነው። የክርስቶስ መምጣትን የሚነግረን የሚጠቁመን ምጽአቱ መቃረቡ አንዱ የሐሰተኛ መምህራን፣ የሐሰተኛ ነቢያት፣ የሐሰተኛ ሐዋርያት፣ የሐሰተኛው ክርስቶስ መነሳት ነውና ማንም እንዳያስታችሁ ተጠንቀቁ፣ ባላችሁበት ጸንታችሁ ቆዩ። እኔ በማመን የሚጸና እርሱ ይድናል። ብዙዎች እስኪፈተኑ ድረስ ድንቅ ተአምራት ያደርጋሉ። ዛሬ ተአምራት የሚነግሩ ትውልድ አይደል እንዴ ያለ? የፈውስ ቀን ተብሎ የሚጠራ ህዝብ፣ የተአምራት ቀን ተብሎ ተአምራት ፈውስ እኮ ፕሮግራም ተይዞ አይደለም አባቶች ሲሰሩ ያዩት። ዛሬ እኮ የሚዘከረው ነገር ይሄ ነው። ኑ የአባ እገሌን ተአምር ልንገራችሁ፣ አባ እገሌ እንዲህ አደረጉ የእሳቸው ፈውስ ተብሎ በፈውስ ፕሮግራም ቪዲዮ የተቀረጸ ዝናቸው የሚነገርላቸው ብዙዎች አሉ። በሃይማኖት የጸኑትን እስኪያስቱ ድረስ ድንቅ ተአምራት ያደርጋሉ። ስለዚህ ዘመናችን የምን ዘመን ነው? የተአምር ዘመን ነው። ዘመናችን የምልክት ዘመን ነው። ስለዚህ በተአምራት አምናችሁ ከሃይማኖታችሁ አትናወጡ። በሃይማኖታችሁ እስከ መጨረሻ ጸንታችሁ ቆዩ። እጅግ ድንቅ ድንቅ ተአምራትን ያደርጋሉ። ይህንን ክርስቶስ ነግሮናል። ስለዚህ የኔን ሕይወት የትላንትና ሕይወት የሚናገር ሰው ቢመጣ፣ የነገውን ነገር የሚተነብልኝ ሰው ቢመጣ እርሱን ነቢይ ብዬ እንዳልቀበለው ቀድሞ ተነግሮኛል። ሕሙማንን በመፈወሳቸው ፈዋሽ ተደርገው የሚመለኩ ሰዎች አሉ። አጋንንትን ስላስጮሁ አዳኝ ተደርገው የሚታሰቡ ሰዎች አሉ። ጌታችን ኢየሱስ ክርስቶስ ግን የነገረን ይህንን ነው። ተጠንቀቁ፣ ማንም እንዳያስታችሁ፣ በስሜ ብዙ ተአምራት ያደርጋሉ ብሎናልና ተአምራት የሚደረግበት ዘመን ነው። ስለ ስሜ ትገደላላችሁ፣ መከራ ትቀበላላችሁ፣ አክራሪ ፋናቲክ ትባላላችሁ። እናንተንም የሚያሳድዱ እነርሱ እግዚአብሔርን የሚያገለግሉ የሚመስልበት ዘመን ይመጣል። ዛሬ በሃይማኖቱ የጸና ሰው ሴት ምንድን ነው የሚባለው? እሷ እኮ አክራሪ ናት አይደል? አንዳንድ ሰዎች ደግሞ ይሄን ይፈሩና ምን ይላሉ?
እኔ ኦርቶዶክስ ነኝ ግን አክራሪ አይደለሁም አይደል? ይሄ የተነገረ ቃል ነው። ስለ ስሜ ትጠላላችሁ፣ መከራን ትቀበላላችሁ። ዛሬ መከራ እየተቀበለ ያለው ማን ነው? መከራው የጸናው በማን ላይ ነው? በቤተ መቅደስ ደማቸው እየፈሰሰ በእሳት እየተቃጠሉ ያሉት እነማን ናቸው? ሰዎች የየትኛው ሃይማኖት ተከታይ ስለሆኑ ነው እየተሳደዱ ያሉት? ኦርቶዶክስን የማጽዳት ዘመቻ ተብሎ እኮ በየቦታው ላይ ብዙ ነገር እየተደረገ ነው ያለው። ይሄ የምጽአቱ ዋዜማ ነው። ጌታችን ኢየሱስ ክርስቶስ አስቀድሞ የነገረን ይህንን ነው። በሃይማኖት ዙሪያ ላይ ብዙዎች ሃይማኖታቸውን ይለውጣሉ። ትላንት አብረውን ሲያገለግሉ የነበሩ፣ ትላንት አብረውን ሲዘምሩ እግዚአብሔርን ሲያመልኩ የነበሩ ሃይማኖታቸውን ለውጠዋል። ስለዚህ የሰዎች ሃይማኖት የብዙዎች ሃይማኖት መለወጥ ሊያስደነግጠን አይገባም። አስቀድሞ ተነግሯል። የትንቢት ፍጻሜ እንዳንሆን መጸለይ ይገባናል። ብዙዎች ናቸው። ወብዙኃን የዐልዉ ሃይማኖቶሙ፣ ሃይማኖታቸውን ይለውጣሉ። እስከ መጨረሻው በሃይማኖት የሚጸና እርሱ ግን ይድናል። ስለዚህ ሃይማኖታቸውን የሚለውጡበት ምክንያት ምንድነው ሲባል አልተመቸንም ነው። ዛሬ እኮ የኢትዮጵያ ቤተክርስቲያንን ክርስቶስን አትሰብክም እያሉ የሚከሷት፣ ያለ ስሟ ስም የሚሰጧት እኮ ትላንትና አብረውን ከኛ ጋር የነበሩ ከኛ የወጡ ናቸው። ይህ ደግሞ የመጽሐፉ ቃል ይፈጸም ዘንድ አንዱ ማሳያ ምልክት ነው። የመንግስት ወንጌል፣ የእግዚአብሔር የመንግስት ወንጌል በዓለም ሁሉ ይሰበካል። ዛሬ ወንጌል የማይሰበክበት የዓለም ክፍል ይኖር ይሆን? መጽሐፍ ቅዱስ እኮ ከ3415 በላይ ቋንቋ ተተርጉሟል። ማህበራዊ ገጾችን ተመልከቱ። ቴሌግራሙ፣ ቫይበሩ፣ ፌስቡኩ፣ ቴሌቪዥን ፕሮግራሙ፣ ቤት ውስጥ ሰባኪ አላገኘሁም አልሰማሁም ቤቱ እየመጣለት በራሪ ወረቀቱ አይደለም ክርስቲያኑ እስላሙ ሳይቀር እኮ ወንጌል እያነበበ ያለበት ዘመን ነው አይደል? ለምን? የመጽሐፍ ቅዱስን ስህተት ለማውጣት። እና አህመድ ዲዳት የደቡብ አፍሪካዊው መጽሐፍ ቅዱስ ውስጥ 2000 ሐሰቶች አሉ ብሎ እኮ ጥቅሶችን ያወጣው መጽሐፍ ቅዱስን አንብቦ ነው። እስልምናው ኦርቶዶክስን ለመተቸት መጽሐፍ ቅዱስን ያነባል፣ ፕሮቴስታንቱ ያንን ያነባል። ይህ ደግሞ የተነገረን ምልክት ነው። የመንግስቱ ወንጌል በዓለም ሁሉ ይሰበካል። አልሰማሁም ነበር ወይ ጌታ ሆይ፣ አላወቅኩም ነበር ወይ ብለን እንዳንናገር ምክንያት ሊያሳጣን ይህን አድርጓል። ስለዚህ እነዚያ ቀኖች ባያጥሩ ኖሮ ስጋ የለበሰ ባልዳነም ነበር። እነዚህ ያነሳናቸው ነገሮች የምጽአቱ መምጣት መቅረብ ጠቋሚዎች ናቸው። የምጥ ጣር መጀመሪያዎች ናቸው። በፖለቲካው አንጻር ምን ነገረን? ዕለተ ምጽአት መቃረቡን የሚያመለክቱ ነገሮች በፖለቲካው አንጻር ምንድን ናቸው ስንል መንግስት በመንግስት ላይ ይነሳል። ዓለማችንን ተመልከቱ። የቅርቡን የዩክሬንና የሩሲያን፣ የሶሪያን፣ የቱርክን፣ የነ አዘርባይጃንን፣ የየመንን፣ የሱዳንን፣ የእኛን መንግስት በመንግስት ላይ ይነሳል። ህዝብ በህዝብ ላይ ይነሳል። ጦርንም የጦርን ወሬ ትሰሙ ዘንድ ግድ አለው። ሰበር ዜና አይደለ? ጦርነት፣ የሰው መፈናቀል ሰበር ዜና፣ የሰዎች መገደል ሰበር ዜና። ይህን ትሰማላችሁ። ጦርነቱ የሃይማኖት፣ ጦርነቱ የፖለቲካ፣ ጦርነቱ የባህል ጦርነት ነው። ዛሬ በጦርነት ያላበዳል እንዴ?
ይህን ዜና ሳይሰማ መዋል እኮ ብዙ ሰው ቅር ቅር እያለው ምን ሰበር አለን አይደል? ሁላችሁ ይህን ዜማ የጦርን ወሬ ትሰማላችሁ ነው። ህዝብ ህዝብ ላይ፣ ክርስቲያኑ በክርስቲያኑ ላይ አይደለም እየዘመትን ያለ። ክርስቲያኑ ቤተክርስቲያንን እያቃጠለ እያወደመ እያደለ ይህ ዘመን የክርስቶስ መምጣት መቃረቡን የሚነግረን ነው። ፋታ የማይሰጥ መፈናቀል፣ ፋታ የማይሰጥ ግድያ ዜና ትሰማላችሁ። መጽሐፈ ኪዳን ካለ ደግሞ ሲነግረን በዚያን ዘመን ሙታን ከመብዛቱ የተነሳ በአንድ ቤት ብዙ ሰው በመሞቱ የተነሳ ቀባሪ አይገኝም፣ ብዙዎች በአንድ ላይ ይቀበራሉ። የጅምላ መቃብር የሚባለውን አስታውሱ። ዕለቱ ደርሷል። ወልደ እግዚአብሔር ኢየሱስ ክርስቶስ ይመጣል። እኔና እናንተ ለምጽአት ተዘጋጅተናል። ምልክቱን ይህን ነግረውን እያየን እየሰማን ያለ ነው። ብዙዎች ግን ዛሬም ተዘናግተን እንገኛለን። ብዙዎች በወሬ እንረበሻለን። ለጸሎት የምንተጋ ከመትጋት ይልቅ ለወሬ የምንተጋው ፌስቡክ ላይ ለማየት የምንተጋው ይበልጣል። ለመልካም ስራ ከመፋጠን ይልቅ ወደ ቅድስናው ስፍራ ከመገስገስ ይልቅ ወሬ ለመለቃቀም የምናባክነው ጊዜ ይበልጣል። ለጸሎት ጊዜ የለንም። መንፈቀ ሌሊት ግን ተነስተን ሰበር ዜና ለማየት ጊዜ አለን። ይህ ግን አስቀድሞ የተነገረን ነገር ነው። ስለዚህ ተጠንቀቁ፣ ይህንን እወቁ፣ በሃይማኖት ጽኑ። በእውነት ጌታ ይመጣል። የሐዋርያት ስብከታቸው ይህ ነበር። እርሱም እነሆ እኔ በቶሎ እመጣለሁ፣ ዋጋዬ ከኔ ጋር አለና ብሎ የነገረን ይህንን ነው። ከአመፃ ብዛት የተነሳ የብዙዎች ፍቅር ትቀዘቅዛለች። ዛሬ ፍቅር የቀዘቀዘበት ዘመን አይደል? ከአመፃ ከሚደረገው ጥፋት ከተንኮል ብዛት የተነሳ የብዙዎች ፍቅር ትቀዘቅዛለች። ባልንጀራህን እንደ ራስህ ውደድ ተብሎ የተነገረው ቃል ጠፍቶ ሰዎች ባልንጀራቸውን አሳልፈው ለገንዘብ የሚሰጡበት፣ ለተራ ጥቅም በማይረባ ነገር ወንድማቸውን እህታቸውን ለሞት አሳልፈው የሚሰጡበት ዘመን ነው። ስለዚህ ዘመኑ አልቋል። ጌታችን ክርስቶስ ለመምጣቱ የነገረን ምልክት ይሄ ነው። ስለዚህ አምላካችን ይመጣል። እኛ በዚህ ምድር ላይ ፈርሰን በስብሰን የምንኖር አይደለንም። ከሞት ባሻገር ሕይወት አለን፣ ከመቃብር አጠገብ ትንሣኤ አለን ብለን እናምናለን። በእውነት አምላካችን ይመጣል። አምላካችን ሲመጣ ተስፋ የምናደርገውን ርስት ለመውረስ ዛሬ በሃይማኖት በምግባር መጽናት ይጠበቅብናል። ዛሬ ይህንን ወጀብ ይህንን የዘመኑን ፈተና የሚያልፉ ሰዎች፣ በሃይማኖታቸው ጸንተው የሚገኙ ሰዎች እነርሱ ብፁዓን ናቸው። በሉቃስ ወንጌል ምዕራፍ 18 ላይ ጌታ ምንድን ነው ያለው? በእውነት የሰው ልጅ ሲመጣ በምድር ላይ እምነትን ያገኝ ይሆን? ዛሬ ፈተናችን በሃይማኖት መጽናት ነው። በተፈጥሮ ክስተቶች ላይ የነገረን ምልክቶች አሉ። ምጽአቱን ሰዓት የደረሰ ስለሆነ እሱን ላንሳ። በሰማይና በምድር የሚከሰቱ ክስተቶችን ሲነግረን በሰማይ በምድርም አስደንጋጭ ተአምር ይደረጋል። ቀላያት ይደርቃሉ፣ የወንዞች ውሃ ያልቃሉ። መጽሐፈ ኪዳን ዘእግዚ ካለ ሁለተኛው መጽሐፈ ኪዳን ላይ ነው የምናገኘው። በምድር ላይ ራብና ቸነፈር ይመጣል። ራብ የሌለበትን ሀገር እስኪ ንገሩን። ራብና ቸነፈር ይመጣል። ቸነፈር ኮቪድ ወረርሽኝ፣ ሰው ሰራሽ ስንት ሀያላንን አስለቀሰ። ስንት በቴክኖሎጂ የዳበሩ ሀገራትን ቴክኖሎጂያቸውን ተፈታተነ። ስንቱ የፈረጠመ ክንድ ያለውን አደቀቀ፣ ልምሾ አደረገ። ስንቱን ወደ መቃብር ጠረገ። ወረርሽኝ በምድር ላይ ረሃብና ቸነፈር ይመጣል።
ታይቶ የማይታይ ኮቪድ ያልደረሰበት ዘመን አለ? ያልደረሰበት ቦታ፣ ያልጎበኘው ሀገር፣ ያላስጨነቀው ሰው። ሰው እኮ በኮቪድ የተነሳ ወዳጁን ሳይሆን እጁን ማመን አቅቶት አይደል? ሳኒታይዘር፣ እኔ ከዛ ጊዜ ጀምሬ ሳኒታይዘር ይዤ እዞራለሁ። እጄን ማመን አቅቶኝ። ከእጅ የበለጠ ወዳጅ አለ? ከእጅ የበለጠ ቅርብ አካል አለ? ሌላ ሰው ሰማ ሲመጣማ ማስክ አድርጌ ከሞት ላመልጥ ማለት ነው። ሳኒታይዘር ይዞ ቸነፈር ይመጣል። የምድር መናወጥ ትሰማላችሁ። የአየር መለዋወጥ፣ የሙቀት መጨመር፣ ወቅቱን ያልጠበቀ ዝናብ እያየነው ነው። የዝናብ መጥፋት እየሰማነው ነው ምስራቁን ሀገራችንን ክፍል። በመጨረሻ ፀሐይ ይጨልማል፣ ጨረቃን ብርሃን አትሰጥም። ያን ጊዜ ወልደ እግዚአብሔር ኢየሱስ ክርስቶስ ይመጣል። ስለዚህ እነዚህ ምልክቶች እያያችሁ በሃይማኖታችሁ ጸንታችሁ ካልቆያችሁ ድህነት የለም። በመጨረሻው ቀን መዳን የሚችለው በሃይማኖት የጸና ነው። እስከ መጨረሻ የሚጸና እርሱ ይድናል ተብለናልና እኔና እናንተ አምላካችን ሲመጣ ተኝተን እንዳያገኘን፣ ተዘናግተን እንዳያገኘን፣ በቤተ ክርስቲያን ውስጥ ሳይሆን በውጪ በመንደር እንዳያገኘን ዛሬ ልናስብ ይገባልና ምን እናድርግ? ምን እናድርግ? ሰማይና ምድር በፊቱ ጸንተው መቆም አይቻላቸውም። በዕለተ ምጽአት ሰማይና ምድር ይሸሻሉ፣ ቀልጠው ይጠፋሉ፣ ከመኖር ወደ አለመኖር ይሄዳሉ። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ምንም። በዚህ ዓለም ሐሳባችንን ፍላጎታችንን ብናሳካ ለነፍሳችን ምን ይጠቅማታል? ይዘነው የምንሄደው ሀብት፣ ይዘነው የምንሄደው እውቀት፣ ዲግሪ ይኖር ይሆን? እርሱን ነው ጌታችን ኢየሱስ ክርስቶስ የነገረን። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ወይም ስለ ነፍሱ ቤዛ ምን ይሰጣል? ስለ ነፍስ ቤዛ መስጠት የሚቻለው ዛሬ በንስሐ በመኖር ነው። ምን እናድርግ ስንል ንስሐ እንግባ ነው። አምላካችን ሊምረን፣ አምላካችን ይቅር ሊለን ፈቃደኛ ነው። ዛሬ ለእኔና ለእናንተ የንስሐ ዕድሜ ተሰጥቶናል። የተወደደ ሰዓት አሁን ነው። የመዳንም ሰዓት አሁን ነው። ዛሬ እኔና እናንተ ዕድሜ የንስሐ ዕድሜ ነው። ዛሬ የምንሰማው ስብከት በሕይወታችን የመጨረሻ ስብከት ሊሆን ይችላል። ምናልባት ሌሊት በተኛንበት የምንቀር ሰዎች ልንኖር እንችላለን። ስለዚህ የክርስትናችን የንስሐ ዕድሜያችን ዛሬ ናት። ከዛሬ ነው ደግሞ የአሁኑ ሰዓት ነው፣ የመዳን ሰዓት አሁን ነውና ንስሐ እንድንገባ በተሰጠን እድሜ በተሰጠን እድል እንድንዘጋጅ ነው። ይህች እድል ካመለጠች አትገኝም። ዛሬ ንስሐ ያልገባ ሰው ከሞት በኋላ ንስሐ አያገኝም። ስለዚህ የንስሐ ዘመን የንስሐ እድል ተሰጥቶናልና በተሰጠን እድል እንጠቀምበት። ዛሬ የምንወስነው ውሳኔ በቀኝ ለመቆም ወይም በግራ ለመቆም ያበቃናል። ለሞታችንም ለሕይወታችንም ወሳኝ ነውና ለንስሐ እንድንገባ አምላካችን የሰጠንን የንስሐ ዘመን እንጠቀምበት። ምን እናድርግ? እርሱን በማምለክና ትእዛዙን በመጠበቅ ጸንተን እንኑር። ብዙ ሰዎች እግዚአብሔርን ማምለክ አቅቷቸው ትእዛዙን መፈጸም ተስኗቸው ወዲያ ወዲህ ሲሉ፣ ምልክት ባዩበት ቦታ ሲሮጡ፣ ታምራት ለማየት ሲናወጡ፣ ድንገት ባላሰቡት ጊዜ ዕለተ ሞት ይመጣና በዕለተ ምጽአት ከጌታ ፊት ያቆማል። ያ ሳይመጣ ዛሬ ባለንበት በሃይማኖት በምግባር ጸንተን እንቁም። ዛሬ ብዙዎች ንስሐ ለመግባት ኃጢአታችንን በደላችንን ለአንድ ደካማ ካህን ለመንገር አፍረን እናልፋለን። በዝምታ ካህኑ ስለማያውቅ ደብቀን እናሳልፈዋለን። ዛሬ የደበቅነው ኃጢአት፣ ከካህኑ የሰወርነው ኃጢአት ግን ነገ በዓለም ሕዝብ ፊት ሁሉ ከአቤል ጀምሮ እስከ ዕለተ ምጽአት በሚነሳው ትውልድ ፊት ሁሉ ይገለጥብናል። ኃጢአታችን በአደባባይ ሳይገለጥብን በኃጢአታችን በፍጥረት ሁሉ ፊት እንዳናፍር ዛሬ ደካማ ሆኖ ለምናገኘው ካህን ኃጢአታችንን ዘርዝረን ገልጸን እንናዘዝ። ዛሬ የኑዛዜ ቀን ነው። የመዳንም እድሜ የመዳን ተስፋ የተሰጠን ዛሬ ነውና ይህንን እናድርግ። በተሰጠን ምርጫ ሞትና ሕይወት፣ ገነትና መንግስተ ሰማያት፣ ገሃነምና ሲኦል ምርጫ ተሰጥተውናል። ሕይወትና ሞት በፊታችን አለ። ገነትና ሲኦል፣ መንግስተ ሰማያትና ገሃነመ እሳት ከፊታችን አለ። ሁለቱንም አምላካችን ሊሰጠን ዝግጁ ነው። ሁለቱንም ሊሰጠን ፈቃደኛ ነው። ስለዚህ ሁለቱንም የሚሻለውን መምረጥ እኔና እናንተ ፈንታ ነው። ደብረ ዘይት ይህንን ምርጫ የምንወስንበት፣ ሕይወታችንን ለዚህ የምናዘጋጅበት ዕለት ነው። ጌታችን ኢየሱስ ክርስቶስ ሲመጣ በጎ የሰሩ ሰዎች በቀኝ ይቆማሉ፣ ክፉ ያደረጉ ሰዎች በግራ ይቆማሉ። በጎ የሰሩትን ሰዎች እናንተ አባቴ ቡሩካን ወደ እኔ ኑ፣ ዓለም ሳይፈጠር የተዘጋጀላችሁን ዘላለም ርስት ውረሱ ይላቸዋል። በግራ የቆሙትን ደግሞ ክፉዎችን ደግሞ ከኔ ወግዱ ይላቸዋል። ሁለቱንም ቃል ለመስማት እኔና እናንተ ምርጫ ነው። ደብረ ዘይት ምርጫችንን የምናስተካክልበት ዕለት ነው። ምርጫችንን አስተካክለን የምንጸናበት ዕለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ በዮሐንስ ራእይ ምዕራፍ 22 ቁጥር 11 ላይ ሁለት ነገሮችን ነግሮናል። አመፀኛው ያምፅ፣ እርኩሱ ወደፊት ይርከስ፣ አልመለስ ካለ በክፋቱ ይቀጥል፣ ጻድቁ ጽድቅ ያድርግ፣ ቅዱሱ ይቀደስ። እነሆ በቶሎ እመጣለሁኝ አልዘገይም፣ ለእያንዳንዱ ስራው እከፍል ዘንድ እንደ ስራው እከፍል ዘንድ ዋጋዬ ከኔ ጋር አለና። አምላካችን እንደ ዋጋችን እንደ ስራችን ሊከፍለን ይመጣል። ስለዚህ እርኩሱም ይርከስ፣ ጻድቁም ጽድቅ ያድርግ፣ ቅዱሱም ይቀደስ። የራስን ዕድል በራስ መወሰን የሚባለው እዚህ ጋር ነው። ዛሬ የራሳችንን ሕይወት የምንወስንበት፣ ዛሬ ለቅድስናና ለርክስና፣ ለገነትና ለሲኦል፣ ለመንግስተ ሰማያትና ለገሃነመ እሳት ምርጫ የምንሰጥበት፣ ውሳኔ የምንወስንበት ዕለት ነው። ስለዚህ አምላካችን ሲመጣ በቀኙ እንዲያቆመን ዛሬ ምርጫችንን እናስተካክል። በሃይማኖታችን እንጽና። በምግባር በትሩፋት ጸንተን በንስሐ ተዘጋጅተን እንጠብቀው። አምላካችን አይዘገይም። ስለ ተስፋ ቃሉ አምላካችን አይዘገይም። የዘገየ የሚመስለን ለምንድን ነው? ለንስሐ እድሜ ሊሰጠን ነውና አምላካችን ከድንገተኛ ሞት ሁላችንም ይሰውረን። ሳንዘጋጅ ከኃጢአታችን ሳንጠራ አይጥራን። በቀኙ ያቁመን፣ ከግራ ቁመት ከዲያብሎስ ግዛት አምላካችን ይሰውረን። እንደ ኃጢአታችን ብዛት እንደ በደላችን ክፋት ሳይሆን እንደ ቸርነቱ ይቅር ይበለን ይማረን። ቤተክርስቲያንም እሷ አይደል የምታስተምረን? በከመ ምሕረትከ አምላክነ ወአኮ ከመ አበሳነ፣ አምላካችን ሆይ እንደ ቸርነት እንጂ እንደ በደላችን አይሁንብን። ስለዚህ አምላካችን በዕለተ ምጽአት እንደ ኃጢአታችን ብዛት ሳይሆን እንደ ምሕረቱና እንደ ቸርነቱ በቀኙ ለመቆም ያብቃን። ወስብሐት ለእግዚአብሔር።
ኒቆዲሞስ ኒቆዲሞስ ክቡር።
ኒቆዲሞስ ኒቆዲሞስ ክቡር ሌቱን በብርሃን የሚማር መምህር።